እስቲ ጎራ ልበል፣ እስቲ ጎራ ልበል ወዲ አባዩ ቲቪ፣ ወዲ አባይ ሚዲያ ፍቅርንና ፉፉን ተጋብዟል። እንግዲያ እስቲ ጎራ ልበል ወደ ሰከላሾ ፍቅርን ያስገልጻል በደንብ ከርብቶ፣ እንኳንስ ሊወራ ሊነገር ታስቦ ሚስጥርም ያስወጣል ሲከረባበቱ። ወንበሩ ምቹ ነው የአባይ ሚዲያ ያ የሰከላሾ። ስንቶቹ ተጋብዞ፣ ስንቶቹ ተጋብዞ በጥንዲ በጥንዱ ሚዲያው ሸጋ ነው ከአንዶቹ በስተቀር አብረው ከዘለቁ ለፍቅር ገለጻ እንኳን ለፍቅር ገለጻ እጅጉን በጣሙን ጥሩ ነው። ለሁሉም ይሰማል ይወጣል ሚስጥሩ። ሰላም ጤና ይስጥልን። ይህ የሹካና ማንኪያ የዘወትር ፕሮግራማችን ሲሆን ወደ እናንተ በእኔ በቅመም በኩል ይደርሳል። ፉፉና ፍቅር ወደ አባይ ሚዲያ ዘልቀው እንዲህ ሲሉ ተደምጠዋል። ፉፉ እኛን ለመለየት ያ ቢጮህ ቢያወራ ፍቅር ምውር ነው የሰው አይን አይፈራ። ፍቅርዬ ንግስቴ ፍቅርም ንግስቴ ናት እኔም አባዋራ ለእኛ ጌጣችን ነው ይህ ሁሉ ዋካታ ይህ ሁሉ ግርግር በደንብ አጉልቶናል በ social ኡ መንደር። እኛ ምን ቸገረን ፍቅርም ደህና ትሁን፣ እኛ ምን ቸገረን ፍቅር ደህና ትሁን። እንቁጠረው ዶላር 20ማ በኋላ ዓለም 9 ነው መች 10 ሊሞላ። የኛ ግን ልዩ ነው ፍቅራችን ሙሉ ነው። በፍቅራችን ሲመጡ መስሚያችንም ጥጥ ነው። ምንም እንኳን ቢፈጠር እኛን አይለየንም ከዶላሩ በቀር። ፍቅርም ቀጠል አርጋ እንዲህም ዘለቀች። ፉፉዬን ከእኔ ሞትም እንኳን ቢሆን እጋፈጠዋለሁ። ፉፉዬን ከእኔ ቀምቶ የሚወስደው ከቶ ጀግናው ማን ነው? ሞትም እንኳን ቢሆን እጋፈጠዋለሁ። በፉፉ ከመጡ መቼስ እፈራለሁ? ማንም አይወስደውም በህይወት እያለሁ። አንተም ባይማኖትህ እኔም ባይማኖቴ መኖር እንችላለን። ምክንያት አይሆንም በእምነት መለያየት በፍጹም አይሆንም አሉ እነፉፉ። እነፉፉ ከእምነት የበለጠ ምናለ መለያ፣ ካላህ ቃል የበለጠ የእኛ መተዳደሪያ። እባካችሁ ፉፉ ቆማችሁ አስቡ። በአሁኑ ውሳኔ ይህ ጊዜ ያልፍና እንዳትጸጸቱ። ይህ ቀላል አይደለም፣ በጣምም ከባድ ነው። የሁለት ዓለም ሰው በአንድ ቤት አይኖርም አሉ ሹካና ማንኪያ። ቲጂም እንዲህ አለች፣ ቲጂም እንዲህ አለች። የቡታጅራ ልጆች በ social media ለመወደዳችሁ ምንድነው ሚስጥሩ? እነሱም ብለዋል ከፍቅር የበለጠ ሌላ ምንም የለም። የኛ ድብቅ ሚስጥር ጥንድ ጥንድ ሆኖ መምጣት ነው በ social ኡ መንደር ሲሉ ተደመጡ። ይህ የፍቅርና የፉፉ በአባይ ሚዲያ በሰከላ ሾው ላይ የገለጹት ሀሳብ አስተያየት ሲሆን እንግዲህ እንዲህ ሹካና ማንኪያ ትንሽ አስተያየት ትንሽ ማብራሪያ ለመስጠት ዘንድ ምን ማለት እንፈልጋለን? ምን ማሳሰብ እንፈልጋለን? እንዲህ ሹካና ማንኪያ ሸጋ ነው። አብሮ አደግነታቸው ሸጋ ነው። ፍቅራቸውም ሸጋ ነው። ሁሉም ሸጋ ሆኖ ሳለ ግን እንዴ ምን ይሆን ይሆን? እንዴት ነው? እንደኛ normal ነው። አዲ የተለያየ ሃይማኖት ቢሆንም እሱም ሀኒ ሃይማኖት አይድረስብኝ፣ እኔም ከሱ ሃይማኖት አልደርስም፣ አከብርለታለሁ፣ ያከብርልኛል፣ አንድ ይሆናል። እኔ ደግሞ እኔ ቅመም ሲዘልቀኝ እንዴት አልኩኝ፣ እንዴት ይሆናል እንደዚህ ሆኖ? ምክንያቱም ሞት ሲመጣስ እንደው ሞት አማክሮ አይደለም እንደው ያርገውና ቢመጣ ነገር ወይ በፍቅር ላይ ቢመጣ ወይ በፉፉ ላይ ቢመጣ እንዴት ይሆናል? ማን ነው አጣቢው? ማን ነው እንደው ኻቲማ የሚሰጠው? ማለት ያው አላህ ሱብሓነሁ ወተዓላ ነው። ግን ይሄ የምድሩ ላይ የሚደረጉ መስፈርቶች አሉ። እንዴት ይሆናል? አብሮ አድሮ እኔ እሱን አከብርለታለሁ፣ የኔን ያከብርልኛል። ኧረ አግራው እንደው እንደ ቅመም እኔ ብዙ ምለውም ነገር የለኝም። ልቦናውን ይስጣችሁ። ይህ ጊዜ ያልፋል። ትናንት የተጎዳሽበት ያቀላሉ ሊሆን ይችላል። ወደፊት ደግሞ ይሄ የከፋ ይመጣና ቤተሰባችሁ ጋር ጉርብትናው ያለው መተዳደሪያው መተሳሰቢያ ሁሉ ይቀርና ሌላ ዓለም የሌላ ዓለም ጦርነት እንዳይነሳ ሰጋሁኝ። ምክንያቱም ከቤተሰብ ጋር ያው አለመስማማት ነገር አለ። የሚገርመው ቢስማሙ ነው እንጂ ቢስማሙ አንተም በሃይማኖትህ እኔም በሃይማኖቴ ብሎ እኮ ለጉርብትና ለወዳጅነት ይሄ አላድል ችግር የለውም። ይሄ ትዳር የሚባለው ነገር ግን አልዘለቃችሁም እንደ ወገን። ትዳር የሚባል እኮ ትልቅ ተቋም ነው፣ ቀላል ሳይሆን ትልቅ። ነገ በእናንተ ዘንድ የሚመጡ ልጆች እድሜውን ጸጋውን ሲያበረክትላችሁ የልጅ ልጆች ምናምን የሆነ ሀገር ነው እዛ ቤት የሚመሰረተው ማለት ነው። ይህንን ለማድረግ ደግሞ ሁለት አምለም ሰው አንድ ላይ ሆኖ አንቺ ሴት ስትወልጂ አንቺን ትምሰል ወንድ ሲመጣ እኔን ይምሰል ሊባል ነው። እንዴት አስባችሁት ነው? ቆማችሁ አስባችሁታል? አስተውላችሁታል? ይሄ ነገር ማስተዋልን ይፈልጋል። ፍቅር እንዳለ ሁሉ ደግሞ አንድ ቀን አለመግባባት ይፈጠር ይሆናል። ሰው ፍጹም አይደለም። የሰው ልጅ ፍጹም ሊሆን አይችልም። በፍቅር መኖር፣ ተሳስቦ መኖር፣ ተዋዶ መኖር፣ ተከባብሮ መኖር እንዳለ ሁሉ አንድ ቀን ደግሞ አለመግባባት የሚባል ነገር ይፈጠራል። ያኔ ትልቅ ከባድ ችግር ነው የሚሆነው። ደግሞ ከፈጣሪም ጋር ጦርነት በፍጹም እኔ የሚያሴር ነገር አይደለም። በእርግጥ እንኳን እኛ እዛ ቤተሰብ ጩሁም ያልተሰማው እኛ social media እኛ አንድ አንድ ሁለት ብለን ሶስት አራት ሰው የሚከታተላት ይች ትንሿ ሚዲያ እንኳን ብላ አይደለም ቀርቶ በትልቁም እናንተ መስሚያችን ጥጥ ነው አሉ። መስሚያችን ጥጥ ነው عادي normal ነው ለእኛ normal ነው ብለዋልና እንግዲህ ዛሬ normal የሆነ ነገር ነገ ጧት ያኔ ምን ነክቶኝ ነው ምንስ አይኔን አወረው የሚያስብል የሚያላድም ቀን ከመምጣቱ በፊት እንደው ማስተዋሉን ይስጣችሁ። ብዙ ሳትርቁ ብዙ መንገድ ሳትስቱ አቅጣጫችሁን ሳትስቱ ማስተዋሉን ይስጣችሁ። ሌላ ምን እላለሁ? እንዲሁን የሚዘልቀኝ እስከዚህ ድረስ ነው የዘለቀኝ እና በፍጹም ይሄ በሚዲያ በትልቅ ቲቪ መቅረብ ያለበት ነገር አይመስለኝም። ሲዘልቀኝ ሲዘልቀኝ እንዲህ ይዘልቀኛል። እንዲህ ነው think የማደርገው እኔ think። ምክንያቱም ነገ ጧት ይሄ ወጣቱ ትውልዱ እንዲሁ በስንት ነገር በስንት አይነት መርዝ ነው የሚበረዘው። እንዲሁ በስንት አይነት እዚህ ጋር የሚያየው ነገር መልካም ነገር አይደለም፣ እዚህ ጋር ፍቅር አይደለም የሚያየው፣ እዚህ ጋር አንድነትን አይደለም የሚያየው፣ መለያትን፣ መከፋፈልን፣ ብሔር ብሔረሰብ ማንትሴ። እዚህ ጋር ደግሞ በአንድ ቤት ሁለት ዓለም ምንም ችግር የለውም። عادي ዋናው ፍቅሯና ፍቅሬ ነው ከተባለ ነገ ጧትም እንግዲህ የእናት ጡት ሳይጥሉ ፍቅርና ፍቅሬ ነው እንጂ ዋናው ነገር ሌላ ምን አገባው እያሉ እኮ ሊመጡ ነው። ዘልቋችኋል ወገን፣ ይሄን ነገር think አድርጋችሁታል? ዘልቋችኋል። እኔ ሲዘልቀኝ እንደዛ ነው የተሰማኝ። እንግዲህ እኔ ከዚህ በላይ ምንም ማለት አልፈልግም። አግራው ነው አላየሁም አልሰማሁም። አግራው